የእናቶችና የሕፃናትን ጤና ለማሻሻል በሚደረገው ጥረት ሁሉም የድርሻውን እንዲወጣ የአማራ ክልል አፈ ጉባኤ ፋንቱ ተስፋዬ አሳሰቡ። የኢትዮጵያ ሚድዋይፈሮች ማህበር የሰብአዊ ቀውስ ምላሽና ማቋቋሚያ ፕሮጀክት በሰሜኑ ጦርነትና በክልሉ በተፈጠረው አለመረጋጋት ምክንያት በእናቶችና ሕፃናት ጤና ላይ እያደረሰ ያለውን የጤና ችግር ለመቀነስ ከፍተኛ ጥረት እያደረገ መሆኑ ተገልጸዋል። ለበለጠ ጥላውን ዘገባ ትርንጎ ይፍሩ።
እንደ ሀገር በእናቶችና በህጻናት ጤና ላይ መስራት ከጀመረ 33 ዓመት እንዳስቆጠረ የሚነገርለት የኢትዮጵያ ሚድዋይፈሮች ማህበር በአማራ ክልልም የባለሙያ ድጋፍ በማድረግና የአቅም ግንባታ ስራዎችን መስራቱን ከማህበሩ የተገኘው መረጃ ያሳያል። ባለፉት 10 ወራት ብቻ በክልሉ ከ220 በላይ ለሚሆኑ የጤና ባለሙያዎች የአቅም ማጎልበቻ ስልጠና፣ ለ18 ሺህ እናቶች የወሊድ አገልግሎት መስጠቱም ተገልጿል። ማህበሩ በክልሉ በእናቶችና በህጻናት ጤና ላይ ከፍተኛ ድጋፍ እያደረገ መሆኑን የገለጹት የአማራ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬ ማህበሩና ሁሉም ህብረተሰብ የእናቶችንና የህጻናትን ጤና ለማሻሻል በሚደረገው ጥረት የድርሻውን እንዲወጣ ጥሪ አቅርበዋል።
የኢትዮጵያ midwifery ማህበር እኔ በተከታታይ ከ3 ከ4 ዓመት አካባቢ እከታተለዋለሁ እና ስራውን እያደረገ ያለው አስተዋጽኦ ቀላል አይደለም። ባለሙያዎቹንም በተለይ ሙያዊ ስልጠና በመስጠት አቅማቸውን ከፍ ለማድረግ እየሰራ ያለውን እንደሚቀጥል እምነቴ የሰፋ ነው።
የአማራ ክልል ጤና ቢሮ የእናቶች፣ አፍላ ወጣቶችና ወጣቶች ጤና አገልግሎት case team አስተባባሪ ሲስተር አዲስ ዘመን ጫኔ በበኩላቸው የኢትዮጵያ ሚድዋይፈሮች ማህበር የእናቶችና የህጻናትን ጤና እንዲሻሻል ባለሙያዎችን በ55 የጤና ተቋማት በመመደብ ክልሉን በከፍተኛ ሁኔታ እያገዘ መሆኑን አስረድተዋል።
የእናቶችና የጨቅላ ህጻናት ወይም የሁሉም ህጻናት አገልግሎት እንደምታውቁት እንኳንስ ጦርነትና ሌላ መፈናቀል ኖሮ እንዲሁም አስቸጋሪ አገልግሎት ነው። ከ60 በላይ ብቁ የሆኑ senior የሆኑ ባለሙያዎችን በ55 በሚሆን ተቋም፣ በጤና ጣቢያ፣ በሆስፒታል፣ IDP ባለበት ቦታ በመሳሰሉት ቦታ በመቅጠር ከትልቁ ደጋፊያችን ከ UNFPA ጋር በመሆን ይህን አገልግሎት እየደገፉን ይገኛሉ ማለት ነው።
በአማራ ክልል ለተፈጠረው ቀውስ ቅድሚያ በመስጠት በሰብአዊ ቀውስ ምላሽ ላይ ትኩረት አድርገው ከክልሉ መንግስት ጋር ሲሰሩ መቆየታቸውን የገለጹት የኢትዮጵያ ሚድዋይፈሮች ማህበር ዋና ዳይሬክተር አቶ ፈቃዱ ማዘንጊያ በሚቀጥለው 2025 እነዚህንና ሌሎች ተግባራትን ለመስራት መዘጋጀታቸውን ተናግረዋል።
ሰብአዊ ቀውስ ምላሽ ላይ ያተኩረን ክልሉ ጋር አብረን ስንሰራ ነበር። እነዚህን አገልግሎች አቀጥለን አዳዲስ ያገኘናቸውን ደግሞ ምን እንጨምር የሚለው አሁን የተነሱ አሉ። የአምቡላንስ ለምሳሌ የአምቡላንስ ጥገናን የሚመለከቱ የተነሱ ጉዳዮች አሉ። ሁለተኛ ደግሞ ይሄ ጥራት ማሻሻል የተነሱ ጉዳዮች አሉ። ሶስተኛ የመድኃኒት አቅርቦት የተነሱ በተለይ የቤተሰብ ምጣኔ መድኃኒቶች ችግር የተነሱ ጉዳዮች አሉ። አራተኛ ራሱ የዚህ ለእናቶችና ሕጻናት የሚያገለግሉ ወደ 21 መድኃኒቶች የተለዩ መድኃኒቶች አሉ። Essential drugs የሚባሉና የእነሱ አቅርቦት ችግር አለ። እነሱን በ2021 እንደ እቅድ እንይዛለን ማለት ነው።
የዳባት ከተማ አስተዳደር ጤና ጣቢያ ኃላፊ አቶ አሳይቶ ሰላም ሰውና የደባርቅ ከተማ አስተዳደር ጤና ጽሕፈት ቤት የእናቶች ኦፊሰር ሲስተር ሀረጓ ወርቁ በሰሜኑ ጦርነትና በክልሉ በተፈጠረው አለመረጋጋት በእናቶችና በህጻናት ጤና ላይ እየደረሰ ያለውን የጤና ችግር ለማሻሻል ማህበሩ ከፍተኛ ድጋፍ ሲያደርግላቸው መቆየቱን አስረድተዋል። በቀጣይ ለባለሙያዎች ስልጠና እንዲሰጥላቸውም ጠቁመዋል።
በተለይ ከ training እና ከሌሎች service ኦች አኳያ ያው የወጣቶችና እናቶች ክፍል በሚሰሩ ባለሙያዎች በስልጠናና በሌሎች እገዛዎች ብዙ አበርክቷል።
Midwife Association የምንጊዜም አጋራችን ነው። በሰሜኑ ጦርነት ከነበረው ጀምሮ እስከ 2016 የሙያተኛ የ midwife እጥረት ነበረ በደባርቅ ጤና ጣቢያ። የሶስት ሙያተኞች የሶስት BSc midwife ሙያተኛ ቀጥሮ ሲያሰራልን ነበረ። በዚህ አጋጣሚ የ training gap አለ እዛ ጤና ጣቢያ ላይ training እንዲሰጥ እንፈልጋለን።
ማህበሩ በምዕራብ አማራ ከሚገኙ ከሚመለከታቸው አካላት ጋር ባለፉት 10 ወራት የነበረውን የስራ አፈጻጸም በባህር ዳር ገምግሟል።